ተመስገን ተመስገን ልበለው ፈጣሪ አምላኬን፣ በሰፊው ችሮኛል ሙሉ ጤናዬን፣ ያልተስተካከለ ምኞቴን ህልሜን ያሳካው ይሆናል በመዋል ማደር። ባለኝ ችሎታዬ እንደ አቅሜ ሰርቼ፣ ጤና ታልጎደለኝ ከወጣሁ ገብቼ፣ ከቤት ካላዋለኝ ካለስ ጤንነቴ።
ሰላም ሰላም፣ ውድና የተከበራችሁ ውድ የማራኪ ቤተሰቦች፣ በያላችሁበት የክርስቶስ ሰላም ይብዛላችሁ እያልኩኝ እንዲሁም ሙስሊም ወገኖቼ ሰላም ብያለሁኝ። ዛሬ በማራኪ ቤት ተገኝቻለሁ። ለማታውቁኝ ሪቼ አንዲሳኒ ዩቲዩብ ነኝ። እንግዲህ ዛሬ ማራኪ እንግዳ አድርጋኛለች እና ማራኪ አክብረሽ እንግዳ ስላደረሽኝ ከልብ ነው ማመሰግነው። ነገር ግን ትንሽ ጉንፋን ይዞኛልና ለድምፄ ጥራት ይቅርታ እየጠየቅኩኝ አንቺንም ቤተሰቦችሽንም ከማራኪ ትንሽ ጥያቄዎች ተጠይቄያለሁኝ እና እስቲ እነሱን የምነግራችሁ ይሆናል። እስከ መጨረሻው አብራችሁን ቆዩ። ከወደዳችሁት like፣ comment እያደረጋችሁ እህታችንን አበረታቷት። እሺ፣ አንደኛ ጥያቄ የልጅነት አስተዳደግሽ ምን ይመስላል ይላል። የልጅነት አስተዳደጌ ምንም የገጠር ልጅ ብሆንም በጣም አሪፍ በሚባል ነው ያደግኩትኝ። ጥሩ ስነ ምግባር ይዤ፣ እናትና አባቴ የስራ ሰዎች ናቸው እና በቃ ጥሩ በሚባል ነው ያደግኩትኝ። ትንሽ ቀበጥ ነበርኩኝ። የገጠር ቀበጥ ታውቃላችሁ። ከሚገርማችሁ እግዚአብሔርን ለመጀመሪያ ጊዜ ለእኔ ነበር ጫማ የተገዛው። እንደውም ከቤቱ ቀበጥ መሆኔ እንደውም በዚህ ነው የሚታወቀው እና እንደውም ትዝ ይለኛል father ትንሽ hard ነው እና የሆነ ጫማ እናቴን አስገዛኋትኝና በጣም እናቴን በጣም አስቸግራት ነበር እውነት ለመናገር። አሁን ግን ሂጄ ይቅርታ ማለት እፈልጋለሁ እግዚአብሔርን። እና በቃ የሆነ ነገር ብያት ሳትገዛ ከመጣች በቃ ቤት አላስገባትም። ብዙ ነገር አድርጋታለሁ እና የሆነ ጫማ ገዝታ ሊመጣች እና father ደግሞ እሱ ፈልጎ ካላደረገ በስተቀር እናቴ ከገዛች በቃ እያጨማለቅሻት ነው ምናምን ብሎ ይቆጣኛል። እና የማይረሳኝ ያንን ጫማ ምን እንደማድረግ ታውቃላችሁ? ይደበቃል። ትምህርት ቤት ሲሄድ በቦርሳዬ በመጀመሪያ በእግሬ እሄዳለሁኝ። ከዛ መንገድ ሲደርስ ጫማውን አውልቄ ለብሼ እሄዳለሁ ማለት ነው። ከዛ ደግሞ ቤት ልደርስ ስል ያንን ጫማ አውልቄ በእግሬ እመጣ ነበረ። የማይረሳኝ ማለት ነው። እና እናቴ ለእኔ በቃ ብዙ ነገር ትሆንልኝ ነበረ እና አስተዳደጌ ባሪፍ ሁኔታ ነው ያደግኩትኝ። በተለይ father ሲያደርጋቸው የነበሩትን ነገር በቃ እኔ አድጌ እንደዛ አይነት ስራ ሰራ ይሆን ብዬ የምመኛቸው ስራዎች ነበሩ። ከእነሱም ውስጥ በቃ እንደዚህ የአእምሮ በሽታ ያለባቸውን ቤት ድረስ እያመጣ ልብሳቸውን አስወልቆ አጥቦ የራሱን ልብስ አልብሶ ምግብ አብልቶ ምናምን ሲያረጋይ ነበር እና ያንን በማይበት ሰዓት በቃ እኔ ትልቅ ስሆን እንደዚህ ነው የማደርገው ብዬ እየተመኘሁ ነው ያደግኩትኝ እና ደስ በሚል ጥሩ ስነ ምግባር ይዤ ነው ያደግኩትኝ። በልጅነቴ አስተዳደጌ ይህን ይመስላል። ወደ ሁለተኛው ጥያቄ ሲሄድ፣ እሺ፣ ሁለተኛ ጥያቄ ይህን አድርጌ ብሆን ብለሽ የምትቆጭበት ጊዜ አለ? ካለሽ ለምን? ይህን ባደርግ ብዬ የምቆጭበት፣ በነገራችን ላይ ይህንን አደርጋለሁ ብዬ ያላደረግኩት ነገር አንድ ነገር ብቻ ነው። በቃ ይህንን አደርጋለሁ ወይ ደግሞ ይህን ነገር ፈጣሪ አድርግልኝ ብዬው ያላደረገልኝ ነገር የለም ማለት ይቻላል። ግን አንድ ነገር የምቆጭበት ወይም ደግሞ የምጸጸትበት አንድ ነገር አለ። እሱ ምንድን ነው? ፍቅረኛ ነበረኝ፣ እጅግ በጣም የምወደው የማፈቅረው፣ እሱም እንደዛው እና ለረጅም ጊዜ ጠብቆኝ ነይ ይለኝ ነበር። በቃ እኔ ቆሎ ሽጬ ቢሆን አበላሻለሁኝ እና ነይ ይለኝ ነበረ። ብዙ ጊዜ ለምኖኛል እና 7 ዓመት ድረስ ጠብቆኛል። መጨረሻ ላይ ግን እኔ ባለመሄዴ አጥቼዋለሁ እና ምን አለ ሄጄ ቢሆን ኑሮ ብዬ የተጸጸትኩበት ጊዜ እሱ ነው እና ይሄን ነገር ባደርግ ኑሮ ብሄድ ኑሮ ብዬ የተጸጸትኩበት እሱ ነው ለእኔ ማለት ነው እንጂ ይህንን አድርግልኝ ወይ ደግሞ ይህን አደርጋለሁ ብዬ ያላደረግኩት ነገር አለ ብዬ አላስብም። ላሰብኩት ነገር ምንም ነገር በቃ እኔም እንትን ነኝ፣ እግዚአብሔርም ደግሞ ጠይቄው አያሳፍረኝም እና የጠየኩትን ነገርም ይፈጽምልኛል። እኔም ያሰብኩትን ነገር ከማድረግ ወደኋላ አልልም ከእግዚአብሔር ጋር ማለት ነው። ነገር ግን ይሄ ነገር ሁሌ የሚጸጽተኝ የሚቆጨኝ ምን አለ ሂጄ ቢሆን የሚለው ነገር ሁሌም ይጸጽተኛል ማለት ነው። ወደ ሶስተኛ ጥያቄ ሲሄድ በመሰደድሽ ምን አተረፍሽ? በመሰደዴ ምን አተረፍኩኝ ማለት በመሰደዴ ያው ብዙ ይሄ ይሄ ነው ባይባልም በነገራችን ላይ ስደት ጥቅምም አለው ጉዳትም አለው። ያገኘሁትን ነገርም አለ ያጣሁትም ነገር አለ እና በመሰደዴ ያገኘሁትም ነገር አለ ያጣሁትም ነገር አለ በሚለው ነው የሚይዘው። ምክንያቱም እኛ ጎበዝ ከሆነ እኛ ጠንካሮች ከሆነ ሰርተን የማንለወጥበት ምንም አይነት ነገር የለም። አረብ ሀገር ላይ ደግሞ ታውቃላችሁ ጥሩ ደሞዝ ይከፈልናል። ነገር ግን አያያዛችን ነው ወሳኙና ይህንን አግኝቻለሁ ባልልም እግዚአብሔር ይመስገን ያለኝ በቂ ነው እና አትርፌያለሁ ማለት ያገኘሁት ነገር አለ ያጣሁትም ነገር እንዳለ ሆኖ ማለት ነው። እሺ አራተኛ ጥያቄ ፍቅረኛ አለሽ ወይ? ምን ነው ልትድርኝ ነው እንዴ? ፍቅረኛ አሁን የለኝም፣ ነበረኝ ግን አሁን በአሁን ላይ ያው የለኝም፣ ተለያይተናል በሚለው ለያዘው አይሻልም? ዝርዝር የለውም አለሽ ወይ ነው ብቻ ስለሆነ ነበረኝ አሁን ግን የለኝም በሚለው ልለፈው ማለት ነው። እሺ የትዳር አጋርሽ ምን አይነት ሰው ቢሆን ደስ ይልሻል? ደስ የሚል ጥያቄ ነው። እግዚአብሔር አምላክ ብሎ ለወደፊት ባሌ የሚሆን ሰው ምን አይነት ሰው ነው ብለሽ ነው ጥያቄሽን የጠየቅሽኝ፣ ለእኔ ማለት ነው። ንጹሕ ፍቅር ያለው፣ ቤተሰብ አክባሪ የሆነ፣ ፈራ እግዚአብሔርን የሚፈራ፣ ከምንም ከምንም በላይ በሃይማኖቱ የማይደራደር፣ እነዚህን ሶስት ነገሮችን ብቻ ካሟላ ምንም ይሁን ወደ ኋላ አልልም። የሚዋሽ ሰው አልወድም። በቃ በቃሉ የሚጸና ሰው በቃ ያሸንፈኛል እኔን። እና ወደፊት እግዚአብሔር ቢሰጠኝ ብዬ የምመኘው እንደዚህ እነዚህን ሶስት ቃላቶች የሚያሟላ፣ እግዚአብሔርን የሚፈራ፣ ቤተሰቤን የሚያከብር፣ ለቃሉ ሟች የሆነ እንጂ ሌላ ትርፋ ትርፍ ነገር አልፈልግም። ሀብት ምናምን መልክ ምናምን ላ፣ እነዚህን ነገሮች ብቻ የሚያሟላ ባል ቢሰጠኝ ደስ ይለኛል ማለት ነው። ግን ጥያቄሽ አላማረኝም። ምን አስበሽ ነው? ቆይ ልትድርኝ ነው ወላ ምንድን ነው? እሺ ስድስተኛ ጥያቄ ለእኛ ለስደተኞች እስኪ ደስ የሚል ምክር ምከሪን። ኦ ደስ የሚል ጥያቄ ነው። ትሰሙኛላችሁ ግን አትንቁኝም? እንደዛ ከሆነ ልምከራችሁ። ለእኛ ለስደተኞች የምመክረው ነገር ቢኖር ምን አለ መሰላችሁ፣ አሁን እዚህ ጋር ብዙ ነገራችንን መስዋዕት እያደረግን ነው። እውነት ከራሴ ብነግራችሁ በጣም ልጅ ሁኜ ነው የመጣሁትኝ። የስድስተኛ ክፍል ሁኜ ነው የመጣሁት። ስመጣ በጣም ልጅ ነበርኩኝና የልጅነት እንትኔን አጥቻለሁ፣ ወጣትነቴን በስደት ላይ አጥቻለሁ። ግን ይህንን መስዋዕት እየከፈልኩኝ የምሰራውን ነገር ደግሞ መያዝ አለብኝ። ገብቷችኋል አይደለ? ብዙ ነገር አሁን እንሰማለን። የሰሩበትን የሚበሉ ልጆች አሉ። ፍቅርም ሊሆን ይችላል፣ ቤተሰብም ሊሆን ይችላል። ብዙ ነገር እንሰማለን። ስለዚህ እኛ ከዚህ ስንሄድ ደክመን ስንት ዓመት ሙሉ በእሳት በሙቀት በምን በምን ብዙ ነገር ተሰቃይተን ነው የምናገኘው ያንን ገንዘብ። ገንዘብ መያዝ አለባችሁ፣ መያዝ አለባችሁ። ሰውም ይወዳችሁ ሲኖራችሁ ነው። ከሌላችሁ የእውነቴን ነው የምላችሁ፣ ከሌላችሁ ማንም አይወዳችሁም። ሲኖራችሁ ግን ሁሉም ወዳጅ ነው። ስለዚህ የምትሰሩበትን የምትለፉበትን በአግባቡ ብትጠቀም፣ ቤተሰብ እንኳን ብትረዱ ማለት ነው። አትርዱ አልልም፣ ብትረዱ በአግባቡ ለመርዳት ሞክሩ። ምክንያቱም ይህ በየጊዜው የሚላክ ነገር ወይ ለነሱ አይጠቅምም ወይ ለኛ አይጠቅምም። ግን አንዴ የሆነ ነገር ብታደርጉላቸው አሪፍ ነው። ከዛ በተረፈ ግን ለራሳችሁ ማሰብ አለባችሁ። ነገ ሂጄ ምንድን ነው የምሆነው? ብዙ ነገር እየሰማን ነው። 10 ዓመት፣ 11 ዓመት፣ 15 ዓመት ሰርተው ባዶ እጃቸውን እየሄዱ እያበዱ ራሳቸውን እየሳቱ ነው ያሉት። ያ ሁሉ የሚሆነው እንግዲህ ፍቅረኛም ተብሎ ባልም ተብሎ ቤተሰብም ተብሎ በቃ እንጃ አንዳንድ ቤተሰብ ራሱ ጭንቅላታቸው አይሰራም። ለምን ልጄ እንዴት ነው የምታገኘው፣ ልጄ እንዴት ብላ ነው የምትሰራው ብሎ ማሰብ ነበረባቸው። Okay፣ እንደዛ የማይሆን ከሆነ ደግሞ እናንተ መያዝ አለባችሁ፣ እናንተ መጠንቀቅ አለባችሁ። ከምንሰማው ነገር እኛ ትምህርት ለምንድን ነው የማንወስደው እንዴ? ሁልጊዜ ሚዲያ ላይ ምንድን ነው የሚወራው? እከሌ ተበላች፣ እከሌ ተበላች፣ እከሌ ተበላች። ሁሌ እስቲ አውሮፓ፣ አሜሪካ እንደዚህ ተበሉ ሲባሉ ሰምታችሁ ታውቃላችሁ? ለምንድን ነው የአረብ ሀገር ሴቶች ሁሌ የምንበላው? ለምን? እኛ ሩሩህ ነን። እውነቴን ነው የምላችሁ የአረብ ሀገር ሴት በጣም የዋሆች ነን። በቃ ችግርን ስላየን በቃ የሆነ የሆነ ያልሆነ ነገር ሲል በቃ በቶሎ እንሰበራለን እና ጠንካራ መሆን አለብን ብዬ ነው የምለው። እንግዲህ የንግግር ስህተት ካለ አርሙኝ። በተረፈ ጥያቄዎች እነዚህን ይመስላሉ። እንደመለስኳቸው ተስፋ አደርጋለሁ። ለድምፄ ጥራት ደግሞ በጣም ይቅርታ እየጠየቅኩኝ ውድ የማራኪ ቤተሰቦች ሰላም፣ ፍቅር በሀገራችን ላይ እየሆነ ያለው ነገር እጅግ ያስፈራል። እግዚአብሔር አምላክ ይህን ነገር ከኛ ላይ አንስቶት የድሮ ፍቅራችንን የድሮ ማንነታችንን በቃ መልሶልን ለማየት ያውቃን ነው የምለው። እግዚአብሔር አምላክ በቃችሁ ይበለን። በወለጋ ለታረዱት እህት ወንድሞች ነፍስ ይማር፣ ለቤተሰቦቻቸውም መጽናናትን ይስጥልኝ እያልኩኝ ሪች አንድ ሰኒ ነበርኩ አብሬያችሁ የቆየሁት። ከወደዳችሁት like፣ comment እያደረጋችሁ እህታችንን አበረታቷት።